ታቲካ ሴቫ። መጽሐፍ ቅዱስ ትንቢተ ኤርምያስ ምዕራፍ 31 ቁጥር 1 ይሄ ቃል ወደ ልቤ መጣ። ኢየሱስ ጌታ ነው። በዚያን ዘመን ይላል እግዚአብሔር፣ ለእስራኤል ወገኖች ሁሉ አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑልኛል። እግዚአብሔር እንዲህ ይላል። እግዚአብሔር እንዲህ ይላል፣ እስራኤል ማረፊያ ሊሻ በሄደ ጊዜ ከሰይፍ የተረፈው ሕዝብ በምድረ በዳ ሞገስ አገኘ። አረ ዛሬ ምሽት የሆነ ሰው ሞገስ ያገኛል። ገንዘብ አላልኩ፣ ሞገስ ያገኛል። አዎ ሌላ ነገር አላልኩ፣ ሞገስ ያገኛል። ከዚህ ሞገስ የተነሳ ያጣው ነገር እጁ ላይ ይገባል። ታውቃላችሁ ወዳጆቼ፣ እንኳን ሰው ይቅርና እግዚአብሔር ሞገስ ይስበዋል። ይህን ቃል ስረዳ ትዝ ይላችኋል። እግዚአብሔር ሙሴን ያለው ነገር፣ ስማ ሙሴ አልከው፣ አንደኛ በፊቴ ምን ስላገኘ? ሞገስ። አንዳንድ የሚደብራችሁ ሰው እኮ ፊታችሁ ጋር ሲመጣ ማየት ሁሉ ነው የሚያስጠላችሁ። እንኳን በሰው ፊት ይቅርና ሞገስ በእግዚአብሔር ዘንድ እንኳን ተቀባይነት እንዲሰጥ ወይም የለመንከው ነገር እንዲያደርግልህ ያስገድዳል። አየህ፣ በፊቴ ሞገስ ስላገኘ በስሜም ስላወቅኩ አይደል ያለው። ዛሬ የሆነ ሰው ሞገስ ያገኛል። ያዝና አጠገብ ላለው ሰው ዛሬ በሉት የማገኘው ሞገስ ነው። ከዚህ ቤት በሉት የእግዚአብሔር ሞገስ ተካፍዬ እወጣለሁ። ውጪ ላይ በሉት የምቀበለው ነገር አለ፣ የምወስደው ነገር አለ። እኔ ለአንዳንድ ሰዎች አያለው፣ እግዚአብሔር ምስክሬ ነው። 10 ዓመት የተዘጋ በር አሁን ተከፈተ። ከዚህ ሞገስ የተነሳ በር ተከፈተ። እስኪ ጩና አንዴ ሞገስ በሉስ። አጨብጭቡና ቁጭ በሉ። እስራኤል ማረፊያ ሊሻ በሄደ ጊዜ ከሰይፍ የተረፈው ሕዝብ በምድረ በዳ palace ላይ ነው የሚለው፣ በምድረ በዳ ሞገስን አገኘ። እስቲ አሜን በሏ። የሚገርማችሁ ይህን ቃል እዚህ ቁጭ ብዬ ነው ወደ ልቤ ሲመጣ፣ መጽሐፍ ቅዱስ ላይ ሞገስ ያገኙትን ሰዎች ቅድም ዮሴፍን እያወራ ነበር፣ አስቴርን የት ነው ያገኙት ስትሉ የማይመች ቦታ። አሁን ስለ ዮሴፍ ሲናገር መጽሐፍ ቅዱስ ምንድን ነው የሚለው? በመከራ ሀገር አይደል? የተሸጠበት ቦታ፣ ለባርነት የሄደበት ቦታ ግብጽ ምድር ላይ ነው ሞገስ ያገኝ። ስለዚህ አንዳንዶቻችሁ እኔ እኮ ቋንቋ አልችልም፣ እኔ እኮ መናገር አልችልም፣ እኔ እኮ የንግግር ችሎታ የለኝም ልትል ትችላለህ። ግን ሞገስ አግኝቷል። እኔ ሞገስ የሚያወራለት ሰው አለ። ሞገስ የሚታይለት ሰው አለ። እባክህ ጩኽና አሜን በላ። ከዚህ በኋላ አታወራም። በተገኘህበት ቦታ የእግዚአብሔር ሞገስ ስላለ የተያዘ ነገር ይለቀቃል። እምቢ የተባልከው ነገር ይሰጥሃል። ጮክ በልና ሞገስ አገኘኝ በሉስ። እና በዚህም ቦታ ላይ እስራኤል ማረፊያ ሊሻ በሄደ ጊዜ የተባለው የት ነው ካላችሁ ግብጽ ነው አይደል? ትዝ ይላችኋል። ወደ ግብጽ ሲገቡ የእስራኤል ልጆች ለስራ አልገቡም፣ ለባርነት አልገቡም። ቀድሞ የገባው ዮሴፍ ነው። እና ሰባው የያዕቆብ ልጆች ወደ እስራኤል የገቡት ለስራ አይደለም፣ ለባርነት አልገቡም። ለምንድን ነው የገቡት? ለእረፍት፣ ለእረፍት ነው የገቡት። እዛ ምድረ በዳ ላይ እዛ ግብጽ ምድር የገቡት ለእረፍት ነው። ግን እዛ ከገቡ በኋላ ምድረ በዳ በዛባቸው፣ ሰይፍ በዛባቸው፣ ጡብ ያስረግጧቸው ነበር። መከራ ሀየለባቸው፣ እጅግ ተጨነቁ። በብዙ ሁኔታ ውስጥ ጮሁ፣ እስኪ ጮሁ ድረስ ማለት ነው። የት አልኩ? አገራቸው ላይ ነው አይደለም። ለእረፍት የገቡበት ምድር ዮሴፍ አለ ብለው የገቡበት ምድር ላይ ሰይፍ አጋጠማቸው፣ መከራ አጋጠማቸው። እንግዲህ መጽሐፍ ቅዱስ ሲናገር በጣም ይጠበቡባቸው ነበር ይላል። በጣም ተጨነቁ። ይሄ ደግሞ challenge የቀጠለው 450 ዓመት ነው። እና በእንደዚህ አይነት ሁኔታ የሚወጡበት ሰዓት ሲደርስ ወይም ደግሞ እግዚአብሔር ይበቃል ለአብርሃም የገባው ያ ኪዳን የሚፈጸምበት ጊዜ ሲደርስ ይያዛሉ። በባርነት ከቆዩ በኋላ ከ400 ዓመት በኋላ ይወጣሉ የሚለው ቃል ያ ጊዜ በደረሰ ጊዜ እግዚአብሔር ለሕዝቡ የሰጠው አንድ ነገር ነው። ምን? ሞገስ። አልሰማውም። መውጫው ሞገስ። አጠገባችሁ ላለ ሰው መውጫው ሞገስ ነው በሉት። ከዚህ በኋላ በሉት ነጠላ ሆነ አትወጣም፣ ፈርታ አትወጣም። የእግዚአብሔር ሞገስ አክብዶ ትወጣለህ በሉት። ማነው አሜን የሚል ሰው? ይሄ ሞገስ በላችሁ ላይ ወደቀ። ስሙኝ፣ የሚወጡበትን ነገር አሁን አላውራም፣ በደንብ ስሙኝ። ያ የመጨረሻው ሰዓት ሲደርስ እንደምታውቁት እግዚአብሔር በመጨረሻ በ10 አይነት ታምራት ነው ያስወጣቸው። ሊወጡ ሲጥሉ እግዚአብሔር ለሙሴ በዘጸአት ምዕራፍ 11 ላይ የነገረው ነገር አንድ ነው። ምን አለው? ስማ አሁን ትወጣላችኋል እና ስትወጡ ደግሞ የሆነ ብር ሸምበቆ ምናምን እንዳትጠይቋል። ከዚህ በፊት ጭድ ጠይቀዋል፣ ተከልክለዋል። እሱ አሁን ከሚሰጣቸው ሞገስ የተነሳ እና ምን ጠይቋል? ወርቅ የከበር by the way ሞገስ ርካሽ ነገር ሳይሆን ውድ ነገር እንድትቀበል ያደርጋል። እጅህን ዘርግተህ ትወስዳለህ ወይ? ዛሬ ከዚህ ሞገስ የተነሳ አይገባኝም ነበር የምትይው ነገር እጅሽ ላይ ይገባ። ውሰድ እባክህ፣ ጩኹና አሜን በላ።
እና የመጨረሻ የሚወጡበት ጊዜ ሲደርስ እግዚአብሔር ምን ጠይቁ አለ? ወርቅ። በደንብ ስሙ። ወርቅ ጠይቁ። ለምን አትከለከሉ? ባለፈው ተደራጅተህ ሄደህ ተከልክለህ ሊሆን ይችላል። አናሲካ እነንትናን ይዘህ ሄደህ ተባረህ ሊሆን ይችላል።
አሁን እግዚአብሔር ምን አለ? ወርቅ ጠይቅ። አጠገባችሁ ላለ ሰው ሞገስ ስለመጣ በሉት። ርካሽ ነገር አልጠይቅም፣ ትንንሽ ነገር አልጠይቅም፣ ውድ ውድ ነገር በሉ እጄ ላይ ይገባል። ማነው አሜን የሚል ሰው?
ወርቅ ጠይቋል። እግዚአብሔር የሰጣቸውን ስለሚያውቅ። ስለዚህ መጽሐፍ ቅዱስ ሲናገር ሄዱና ፈርዖን ጋር እስቲ ባለፈው የሆነ የወርቅ ሰዓት አድርገህ ነበር እና አምጣው። ቃል በቃል መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? እግዚአብሔርም ለእስራኤል ልጆች
በግብፃውያን ፊት በገደሏቸው ፊት፣ እስቲ አሜን በሉ ባካችሁ። ጭድ በከለከሏቸው ፊት፣ ባዋረዷቸው ፊት፣ በናቋቸው ፊት የጠየቁትን እንዲሰጧቸው ምን ሰጠ? ሞገስ። አቦሄ ሞገስ ዛሬ ምሽት ያገኛል። እንዳትከለከል የሚያደርግ የእግዚአብሔር ሞገስ በኢየሱስ ስም ላይ ላይ ወደቀ። የአንዳንድ ሰዎች ፊት ሲያበራ አየዋለሁ። ለአንዳንድ ሰዎች ለ10 ሰው የተዘጋ ነገር ስትንቀሳቀሽ ሲከፈታል። ዮርዳኖስ ሲከፈልልህ አያለሁ። እምቢ የተባለ ነገር ሲሳካልህ አያለሁ። ለሁሉ የተዘጋ ነገር ሲከፈትልሻል። እስኪ ጩኹና አንዴ ሞገስ በሉ እባክህ። ብለጡኛ አንዴ ሞገስ በሉ። ሞገስ ሞገስ ውድ ነገር እጅ ላይ እንዲገባ ያደርግ። ሞገስ ተራ ነገር አይደለም። ሞገስ ላይ ላይ ሲመጣ የከበረ የከበረ ነገር አስከትሎ ይመጣል።
ስለዚህ መጽሐፍ ቅዱስ ምን ይለናል? ይህ ከሰይፍ የተረፈ ሕዝብ ነው። አሁን ሳነብ ሰምታችሁኛል። እኔ እሱ ጋር አልቆይም። ከሰይፍ የተረፈ ነው። አባቶቻቸው በብዙ መከራ በብዙ ስድብ ነው ያሳለፉት። እግዚአብሔር ግን ለዚህ ለሚወጣው ሕዝብ
በምድረ በዳ ወይም በግብፅ ምድር ውስጥ የጠየቁትን ሁሉ እንዲቀበሉ የጠየቁትን ሁሉ እንዲሰጧቸው ምን ሰጠ? አልሰማውሽማ። የኔ እናት ሞገስ የሚያምር ልብስ አይደለም። ዛሬ ከዚህ ሞገስ የተነሳ ከባሱታ እኔ ለማን ነው ማወራው? በጌታ አላውቅም። እግዚአብሔር ምስክሬ ነው። የሆነ የሚጫን ሞገስ የሆነ ላይ ወደቀ። አንድ ሰው ላይ ወደቀ።
የሚጫን ሞገስ ታውቃለህ፣ እምቢ እንዳትባል የሚያደርግ ሞገስ። ያንን ነው የሚለው። እግዚአብሔርም ለእስራኤል ልጆች በግብፃውያን ፊት የጠየቁትን ሁሉ እንዲሰጧቸው ምን ሰጠ ይላል? ሞገስ እኮ እንደዚህ ነው የሚባለው፣ ወይኔ ይባላል። እስቲ አሜን በሉ።
የጠየቁትን ሁሉ
ራሱ ጸሎትን ራሱ ማስተካከላል። ሞገስ ሲያገኝ እንትን ስጠኝ ብለህ ብልቃጥ ይዘህ አትቆይም። ጠየቀው ሁሉ ይስተካከላል። እስቲ አሜን በላ። ስለዚህ እግዚአብሔር ለሕዝቡ የሰጠው ወርቅ አይደለም፣ ሞገስ። ሞገስ ወርቅ ይስባል። የወርቅ ማግኔት አለ by the way እስከ ዛሬ አልተገኘም የወርቅ ማግኔት፣ ግን መጽሐፍ ቅዱስ ላይ አለ። ምን መሰለ? ሞገስ።
ተራ ነገር የማይፈልግ ከጌታ ዘንድ አዳኖሲካ። አረ ለህዝቡ እግዚአብሔር የሚያፈሰው ይህንን ሞገስም እኔ አላውቅም። ለሆነ ሰው ከዚህ ሞገስ የተነሳ የከበረ የከበረ ነገር እግዚአብሔር ይሰጠዋል። ባክጩና አንዴ አሜን በላ።
ላይ ላይ ትንቢት መንፈስ አለ። እተነብያለሁ።
አጠገባችሁ ላለ ሰው ዛሬ ለቀቅ በል፣ የሚሰጥ ነገር አለ በሉ። የጠየቁትን ሁሉ የጠየቁትን ስንቱን አልሰማውም። የጠየቁትን ሁሉ እንዲሰጧቸው ምን ሰጠ?
አይሽ ለካ ለመቀበል ሞገስ ያስፈልጋል።
ያንኳኳኸው ደጅ ለመከፈት ምን ያስፈልጋል? ከዚህ በኋላ ነጠላውን አታንኳኳም፣ ነጠላውን አትጠይቅም። የእግዚአብሔር ሞገስ ይከድናል። ሳቶፋናካ
ሀላቪና ሺያካባ ውድ ውድ ነገር እጅ ላይ ይገባል። የከበረ ጸጋ አንተ ላይ ይመጣል። የእግዚአብሔር ሞገስ በሕዝቡ ላይ ወደቀ።
የጠየቁትን ሁሉ እንዲሰጧቸው ምን ሰጠ? ሞገስ። አየ፣ ሞገስ አስገዳጅ ኃይል ምንድን ነው አልኩ? አስገዳጅ ኃይል፣ እምቢ እንዳትባል የሚያደርግ ኃይል። አንዳንድ ሰዎች ታውቃላችሁ አይደል? ንግግር ማሳመር ነው ሞገስ የሚመስላቸው፣ ምርጥ ሱፍ ነው የሚመስላቸው ሞገስ። ሞገስ እሱ አይደለም ወዳጆች፣ ሜካፕ አይደለም ሞገስ። ሞገስ አስገዳጅ ምንድን ነው አልኩ? ኃይል። ይሄ ኃይልማ ዛሬ ይወድቅብሻል።
ግድ የለሽም። 10 ሰው ሄዶ የተባረረበት ቦታ ላይ ስትገቢ ምን እናድርግልሽ ትባያለሽ። ይሄ ነው ሞገስ። አንድ ሰው አሜን ይበል።
ያው ያዝና አጠገብ ላለ
ከዚህ በኋላ በሉት፣ ሰዎች በሉት፣ ግራ እስኪጋቡ ድረስ፣ ምን አስነክታቸው ነው እስኪባል ድረስ ያንተ ነገር ልዩ ይሆናል። ሲማን ነው አሜን የሚል ሰው? ምን ሰተሽ ነው እስከምትባይ ድረስ እግዚአብሔር አምላክ ምስክሬ ነው። እምቢ የሚል ሰው፣ እሱ ድንጋይ ነው ማንንም አይሰማም የሚባል ሰው ከላይ ላይ ከወደቀው ሞገስ የተነሳ እጁን ይዘረጋልሃል። በኢየሱስም ተቀባይነት አገኛችሁ።
ጌታ ይባረክ። እግዚአብሔር ለሕዝቡ የመጨረሻ መውጫ የሰጣቸው ምንድን ነው? ሞገስ። እነሱም ሲወጡ ወርቅ ጠየቁ። ወርቅ አምጣ እስቲ፣ ወርቅ ወርቅ፣ ጭድ አይደለም፣ የምን ጭድ ነው? ወርቅ። አጠገባቸው ላለ ሰው ይገባኝ የሚገባኝን ነው የምጠይቀው በሉት። እስቲ ወርቅ አምጣ አሉት። ፍትት እያደረገ ለምን አላ የአስገዳጅ ኃይል ነው አላልኩ? ሞገስ እግዚአብሔር የሰጣቸው ምንድን ነው? ሞገስ። ስለዚህ ሞገስ ደግሞ አስገዳጅ ኃይል፣ እምቢ እንዳትባይ ያደርጋል። አስቴር መጽሐፍ ላይ ልሰጣችሁ። አስቴርን የት ነው ሞገስ ያገኘችው? ባቢሎን፣ እስራኤል አይደለም። እንግዲህ ስለ አስቴር ብዙ መስበክ አይጠበቅብኝም። የአስቴርን ታሪክ ሁላችሁም ታውቃላችሁ። ያለ አባት ያለ እናት የኖረች፣ በአጎቷ ያደገች ነች። አጎቷም ደግሞ ይህን ያህል እዚህ ግባ የሚባል ሰው አይደለም። መርዶክዮስ ሀብታም አይደለም፣ የንጉሥ ደጅ ጠባቂ ነው። ግን እላዋ ላይ ሞገስ አለ። አጠገባችሁ ላለ ሰው ሞገስ ካለ በሉት፣
ሌላ አያስፈልግም በሉት። አቦ ይሄ ሞገስ ላያችሁ ላይ ይውደቅ።
እና ላይዋ ላይ ከባድ የእግዚአብሔር ሞገስ ነበር። እና እንደምታውቁት ንጉሱ ማስታወቂያ ለጠፈ አይደል? ንግስት ይፈለጋል ብሎ። ከዛስ መርዶክዮስ ነው ላይ ያለውን ነገር የሚያውቀው፣ አጎቷ ስለሆነ፣ ያለ አባት ያለ እናት ያደገችን። ማስታወቂያውን አየ፣ ንግስት እንፈልጋለን የሚል። ይህንንማ አስቴር ትገባለች። ጌታ ይባረክ። እስኪ አሜን በሏ። ከዛስ እንደው ምን ልግዛላት ምናምን አላለም። በቃ ሂጂ ተመዝገቢ አለ። ተመዘገበች። ከሷ በፊት ነፍ ሴት ገብቷል። የሚገርምሽ አጠገባችሁ ላለ ሰው ጉዳዩ በቀደም አይደለም በሞገስ ነው በሉት። አልገባችሁ? በምንድን ነው አልኩ? በሞገስ እንጂ ስንት ሰው አልፎን ሄዷል መሰለ። እያስቀደምን ሂድ ሄደው እዛው ናቸው። እና ከአስቴር በፊት ነፍ ሴት ገብቷል። ቂን ቂን እያለ ውጪ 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 ተባለና ልክ አስቴር ስትገባ ጨርሰናል ተባለ። ሞገስ ካለ
መደምደሚያ ትሆናል። እስቲ አንድ ሰው አሜን ይበል እባክህ። አረ ይሄ ሞገስ እላይሽ ላይ ወደቀ።
በደንብ ስሙኝ በጌታ። ያው አሁን ዝም ብሎ ሰው አይደለም፣ የንጉስ ሚስት ለመሆን እና ንጉስ ደግሞ ቀመሩ ነፍ ነው። ምናልባት በሌላ በሌላ ጉዳይ ብዙዎች ይበልጧታል፣ በንግግር ችሎታ፣ በምናምን፣ ባለባበስ። እላዋ ላይ እሷ ላይ ሞገስ አለ እና ልክ ስትገባ ጨርሰናል አለ ንጉሱ። እቺን የት አድርገህ ነው እስካሁን ያስገባቸው? በቃ ጨረስን አለ። ገባች። ትዝ ይላችኋል። ከገባችም በኋላ የት ነው አልኳችሁ ቦታው? ባቢሎን፣ ባቢሎን ላይ ነው ያለችው። እና በእንዲህ አይነት ሁኔታ ነው ወዳጆች የኖረችው። የመጨረሻውን ልንገራችሁ አስቴር ሞገስ ያገኘችበትን ሁኔታ። ትዝ ይላችሁ እንደሆነ አማ የሚባል ሰው በአይሁድ ላይ ከባድ አደጋ ጥሎ ነበረ። ያው ቃሉን ስለምታውቁት ነው። አይሁዳንን እያስጨረሰ ነበር። ደብዳቤ አጽፎ በጣም ከባድ ከባድ ነገር አድርጎ ነበር እና መርዶክዮስ ለአስቴር አንድ መልእክት ላከባት። ይኸው አንቺን እግዚአብሔር ወደ ውስጥ ያስገባሽ ሞገስ የሰጠሽ ለመቼ ነው አላት። ለዚህ ቀን ሊሆን ይችላል። እንደ አስጢን ኩራት ምናምን ከተሰማሽ አንቺና ቤታችሁ ትጠፋላችኋል። እግዚአብሔር ለአይሁድ መዳን ከየት ያስነሳላል? ከሌላ ቦታ። እና ስጦታ ነው፣ እግዚአብሔር ነው ለዚህ ቀን ነው ያስገባሻል።
ቅድም ስለ ዮሴፍ ሞገስ ስለማግኘቱ ይነገር ነበር። የት? ግብፅ ምድር። እየሰማችሁ ነው? የት? እንደውም ዮሴፍ በመከራ ሀገር እግዚአብሔር አፈራኝ ሲል እና አስቴርን ለዚህ ቀን ነው ያስገባሽ። ምናልባት እግዚአብሔር እና አንቺ ዝም ብትይ፣ ባላወቀ እንትን ብትይ አደጋው አንቺም ጋር ይመጣል። አንቺና አባትሽ ቤት ትጠፋላችኋል። እና አስቴር አንድ መንገድ ብቻ ልንገራችሁ፣ እሺ፣ እዚህ ጋር ማለት ከዛ በኋላ እንጸልያለን። አንድ መንገድ ሞገስ ለማግኘት አንድ መንገድ ብቻ። አስቴር አንድ ነገር አለች። Okay፣ አሁን ወደ ንጉስ ጋር በዛን ጊዜ አንኳኩቶ መግባት አይቻልም። ንጉስ ጋር ንጉስ ሲጠራ ነው። ለዚህ ነው አስጢንን ምን አላት ይላል፣ አስጠራት አይደል የሚለው። ኮራች እንጂ እጅ እግሬን አለች። ድግስ ደግሻለሁ ከፈለክ አንተናል። ሲጀመር ለንጉስ ያልሆነ ድግስ ልክ መኃልየ ላይ እንዳለችው ሴት ማለት እግሬን ታጥቤያለሁ፣ ፊቴን ተኩያለሁ፣ እንትን ብያለሁ። ይሄ እኮ የሰው ጽድቅ ነው። ልክ ጳውሎስ እንዳለ የራሳቸውን ጽድቅ ሊያቆሙ አላለም? ትዝ ይላችኋል። የእግዚአብሔርን ጽድቅ ምን ይላሉ? ይቃወማሉ። ለንጉስ ያልሆነ መተጣጠብ ደግሞ ምን ያደርጋል? እና በዛው ተብላለች። እና አስቴር አንድ ነገር ነው ያለችው ለመርዶክዮስ፣ በቃ ለኔ ምን በሉ 3 ቀን ጾም ጸሎት ጸልዩልኝ፣ እኔም ደግሞ ከደንገጡሮቼ ጋር ምን እላለሁ? ጾማለሁ፣ ጸልያለሁ። የመጀመሪያ ሞገስ የማግኛ መንገድ አሎ ሻካ ነው። አሜን በል። ሻካ ግዴታ ነው። አጠገባችሁ ላለ ሰው ሻካ ግዴታ ነው በሉት። ችግሩ አንዳንድ ሰው ሳይጸልይ ነው የሚወጣው። ታውቃለህ አይደል? እዛ ይሄዳል፣ ቀሎ ይመጣል። ተንበርክከህ ውጣ። ምን ነው በሉኝ አጠገባችሁ ላለ ሰው አየህ፣ ጸልዩልኝ። By the way ጸልዩልኝ እሷ ብቻ አይደለችም፣ ጳውሎስም ብሏል። ትዝ ይላችኋል። የእግዚአብሔርን ቃል እንደሚገባ እንድናወራ። ብዙ ሰው ታውቃለህ፣ አገልጋይ ሲያገኝ ቃል አውጣ ብቻ ነው የሚለው፣ ለእኛ አይጸልይም። ጸልዩልን ወገኖቼ፣ ጸልዩልን እግዚአብሔርን ቃል እንደሚገባ እንድናወራ እንድንሰብክ። ስሙኝ እና ጸልዩልኝ አለች እና ቢያስገድልም እንኳን ሰንጥቄ እገባለሁ አለች። እስቲ አሜን በለዋ። የማይቻለውን ማንም አንኳኩቶ የማይገባበት ቦታ ላይ እገባለሁ። ምን ብዬ? ጸልዬ። እስቲ አንዴ አሜን በለዋ። ስለዚህ ጸልዩ አለች። እዛ 3 ቀን ጾም ጸሎት፣ እሷም ጋር ደንጉጥሮቿን ምግብ ሳይበሉ ጾም ጸሎት። አሁን እንግዲህ የተራበ ሰው ጾም የገባ ሰው ፊቱ ምን እንደሚመስል ታውቃላችሁ። 3 ቀን አለመብላት ፊት ያጠወልጋል አይደል? ለካ ማብሪያ ነው ፊት ጸሎት። እስቲ አሜን በሏ። መንፈሳዊ ዓለም ላይ የምንረዳው ነገር አለ ወዳጆች። ሙሴ 40 ቀንና 40 ሌሊት ጸልዮ ሲወጣ ፊቱ ያበራ ነበር። ፊትህን ሸፍንልን አማሱካታያ። አጠገባችሁ ያለውን ሰው ያዙትና ከዚህ በኋላ በሉት ብዙ አላባክንም፣ ተንበርክኬ እወጣለሁ በሉት። በገባሁበት ቦታ ሁሉ የእግዚአብሔር ሞገስ ያጅበኛል። እስቲ አንድ ሰው አሜን ይበላ። ከዚህ ቀን ጀምሮ የሚያጅብ ሞገስ ላይ ላይ ወደቀ እና ጸልዩልኝ እኔም እጸልያለሁ አለች። ገባችና ከደንገጡሮቿ ጋር ተቀባባች አይልም፣ ሌላ ነገር ጊዜ አፈጀች አይልም። ተንበርክካ ረሃዲያ ማኮቫ ሲያታ ትችላለህ፣ ማስገባት የምትችል አንተ ከንጉሱ ይልቅ አንተ ሁሉን ታደርጋለህ ብላ በእግዚአብሔር ፊት ጸለየች 3 ቀን። ከዛስ አላንኳኳችም እኮ ገና ዝም ብላ ጎርደድ ጎርደድ ስትል ንጉሱ ምን አለ ይላል? የወርቅ ዘንግ ቸማሲ አየ ሞገስ ወርቅ ይስባል አልኩ። ቻማኪያታባ አረ ለማን ነው የማወራው ዛሬ ምሽት? አላውቅም። በህይወት ዘመን አገኘዋለሁ ብለህ ያላሰብከውን ያንን ውድ ነገር ከዚህ ሞገስ የተነሳ እጅ ይገባል። ውሰድ አንተ እባክህ ጩኽና አሜን በል። አይገባኝም የምትለውን ታላቅ ነገር ያ ሞገስ ስቦ እጅ ላይ አስገባ። እስኪ ጩኽና አንዴ ሞገስ በሉ እስኪ ሞገስ፣ ይሄ ነው ሞገስ። አሜን ነው ወይ? ስለዚህ ጸልያ ልክ ስትሄድ ንጉሱ አያት ይላል። ለዛውም በመስኮት ሲያያት ሁሌ ያውቃታል። ቅድም እንዳልከው እኮ ነው። እንደገና ነው የታወቀው። አጠገባችሁ ላለ ሰው ከዚህ በኋላ በሉት፣ በጌታ ያዙት። እኔም ልድገመው፣ ያዙና ከዚህ በኋላ እላይ ላይ ከሚመጣው ሞገስ የተነሳ ማን ነው ብለህ ትጠይቃለህ። እንደ ሌላ ሰው ነው የምቀየረው በሉት። እስቲ አንድ ሰው አሜን ይበላ። ጉዳዩ ኩራት አይደለም፣ የሞገስ ነው። አሜን ነው ወይ? አንዳንድ ሰዎች ዝም ብላችሁ ያዩና ይሄ ልጅ ጨምሯል ይባላል። አረ ይሄንን ልጅ መቋቋም አልቻለም ይላሉ። አረ የእግዚአብሔር ሞገስ ይሄንን ያደርጋል። እኔ አሁን ሚስቴን በደንብ ነው የማውቃት።
ሚስቱ እኮ ነች። ልክ ስታልፍ የዛሬው ሞገስ ለየት ያለ ነው። ከዛስ የወርቅ ዘንግ ዘረጋ ያዘችው። ከዛስ ገባች አይደል? ከዛስ ምንድን ነው ያላት? አየ ሞገስ ምን እንዳደርግልሽ ትፈልጊያለሽ? ያው እኔ ዝም ብሎ ተራ ነገር አይደል፣ መኪና ልግዛልሽ ምናምን አይደል። የመንግስቴ እኩሌታም ቢሆን እሰጥሻለሁ። አየ ሞገስ እኮ አስገዳጅ ኃይል ነው አልኩ። አረ ለሆነ ሰው ይሄ ሞገስ ተሰጠው። የምሰራበት ቦታ ላይ የሚያስገድድ ሞገስ ላይ ወደቀ።
እርዝማ ሞገስ እዛ ሰፈር ራሱ ታውቃለህ፣ የጨለማው ዓለም ላይ መስተ ሞገስ ምናምን ይባላል የሚያሰሩት መስተ ምናምን መትቼዋል። ከእግዚአብሔር ቃል የተነሳ ዛሬ ላይ እግዚአብሔር ሞገስ ያፈሳል። መስተን መትቼዋል ያሰራሉ። መስተ ምናምን ታውቃላችሁ፣ የሚስብ ማለት ነው። ስለዚህ እዚች ሴት ገባች። ገና ስታልፍ አያ ወርቀ ዘንግ ዘረጋላት፣ ያዘች፣ ገባ። ከዛው ባክሽ እኔ አሁን አንዳንዶቻችሁ ምንም ተለማምጣችሁ እምቢ ያላችሁን ነገር አሁን ባክሽ አጠገባችሁ ላለ ሰው አይታወቅም ሞገስ እያገኘኝ ነው በሉት። በጌታ
እባክሽ እንደው ምን ላድርግልሽ? ምን ልስጥሽ? አሁን አንቺ አይደለም የምትለው ምን ላድርግልሽ? ናፔላ ኮቫ ሲያታ እባክህ ከዚህ ሞገስ የተነሳ ከዚህ በኋላ አትቀልም። በገባህበት ቦታ ሁሉ ተጽዕኖ ትፈጥራለህ። ይሄ ሞገስ በላይ ላይ ወደቀ። ሃሌሉያ!
እቺ ቤተ ክርስቲያን ከዚህ በኋላ በሞገስ
አሜን አትለኝም ወይ? ሞገስ የሚገዛ ሞገስ፣ የሚያሸንፍ ሞገስ፣ የሚያስማርክ ሞገስ፣ እጃቸው እንዲሰጡ የሚያደርግ ሞገስ አለው እዚህ ቤት ላይ ወደቀ። ጌታ አለኝ ወደቀ።
በንግግር ችሎታ ነው። ይሄ ነው ሞገስ ማለት የሚያስገድድ። ምን እንዳደርግልሽ ትወጃለሽ? ምን ልስጥሽ? ያው ከፈለግሽ 120 ሀገር ነው የሚያስተዳድረው። By the way የባቢሎን ንጉስ ከህንድ እስከ ኢትዮጵያ 121 ሀገር፣ የ121 እኩሌታ 60 ምናምን ሀገር ማለት ነው። ልስጥሽ አለ። እንደው ምን ልስጥሽ? አንተ በጌታ ለጥቂቱ ነገር አታምነኝም። ሰውዬው እኮ አገር ነው ልስጥሽ አለ። ከህንድ እስከ ኢትዮጵያ 121 ሀገር የሚያስተዳድር ሰውዬ የመንግስት እኩሌታ ራሱ ቢሆን እሰጥሻለሁ። አያስገዳጅ አይል አላለቃቀሰችም። እንዲህ ብላ አንገቷን አጣማ አልሄደችም። ሞገስ ራሱ በቃ ሸካቶን ከዚህ በኋላ በአገልግሎት ራሱ በአገልግሎት ዙሪያ ላይ ሞገስ ልዩነት ያደርጋል።
ሞገስ ያለበትና የሌለበት ያስታውቃል። አንድ አይነት ቃል እያወራን ናፔኮፋንያስ የሆነ ሰው ካዲኮባ አረ በጌታ ጮሁና አንድ አሜን በሏ። እነሆና የነበረ የእግዚአብሔር ሞገስ ይወድቃል። በአገልጋዮች መካከል ልዩነት የሚያመጣ ይህ ሞገስ ላያችን ላይ ይወድቃል። ዘማሪዎች ጋር ልዩነት የሚያመጣ የእግዚአብሔር ሞገስ ይወድቃል። ይህንን የሚፈልግ እጁን ዘርግቶ አሜን ይበል ባካ።
ሞገስ እንደዛ ነው ወዳጆቼ። አንድ አይነት ቃል እያወራን ሮሜ ሮሜ እየተባለ አንተ ስታወራው ግን ይከብዳል። ዝማሬም እንደዛ ነው። እነንትና የሚያውቁት አንድ አይነት መዝሙር ዘምር፣ አንተ ስትዘምረው ይከብዳል።
በቃ አንድ አይነት ሞገስ ዛሬ ምሽት አገኘ። አንድ አይነት ቃል ስብሰባ ላይ ሆነ ልክ አንተ ስታወራ እሷ እንዳለችው ይባላል። አረ ይሄ ሞገስ አገኛችሁ። ቻንታን ያኮባ አንተ ስትጸልይ ከዚህ በኋላ ቃል ይከብዳል፣ ንግግር ይከብዳል። የእግዚአብሔር ሞገስ ይህንን ያደርጋል።
ምን እንዳደርግልሽ ትወጃለሽ? ምን ልስጥሽ? ምን እንዳደርግልሽ? የመንግስት እኩሌታ ሞገስ ይሄ ነው። እና እሷም ኮሮ ነች እንደምታውቁ ችኩል ብላ እንትን አትልም። ሞገስ ራሱ ኩሩ ያደርጋል። ጌታ ይባላል። እስቲ አሜን በለው። እኛ አሁን ተቸግረናል። አንዳንድ ሰው እኔ ተቀብቻለሁ፣ እኔ ተቀበሉኝ፣ እኔ እንዲህ ነኝ ምናምን ዘራፍ አያስፈልግም። ሞገስ ካለ ራስ እባክህ አቦ ይሄ ሞገስ ያገኘ። ክብር ለኢየሱስ ይሁን። ያኔ ነው እንደዚህ ያለችው ንጉስ፣ እኔ ምንም አልፈልግም። ያው ንጉስ ስለጠየቃት ምንም አልፈልግም፣ ቤት መተህ እራት ትበላለህ አለችው። ከአማ ጋር አለችው። መጣ ይላችኋል። ቤትም መጥቶ ላይዋ ላይ ካለ ሞገስ የተነሳ ምን አለ?
እባክሽ ኧረ ተይ ተይ፣ እንደው ምን ልስጥሽ፣ እባክህ እንደው እባክህ ብላ አይደለም፣ እሱ ነው የሚጨነቀው። እኔ ለማን ነው በጌታ የማወራው? ለአንዳንድ ሰዎች የተያዘ መሬት አትፈልጉም? በጌታ በኢየሱስ ከዚህ ሞገስ የተነሳ እጅሽ ላይ ይገባል። ቤት እጅ ላይ ይገባል። መኪና እጅ ላይ ይገባል። እግዚአብሔር በሞገስ ኃይል ዛሬ እጅ ላይ የሚያስገባ ውድ ነገር አለ። አንድ ሰው አሜን ሲል ይሄ ይሁንለት። እና በመጨረሻ ላይ ካለው ሞገስ የተነሳው ታውቃላችሁ፣ ሞትን የሻረችው ሕዝቤ በመሻቴ አይደል ያለችው፣ ይሰጠኝ። ከዛ በኋላ ያ ቀዥቃዣ አማን እንዴት እንዳስደረገችው ታውቃላችሁ። ፊቱ ከአከናንበው ሸፋፍነው ወሰዱት ይላል። ኢየሱስ ጌታ ነው። ይሄ ሁሉ የሚሰራው ምንድን ነው? ሞገስ። ሞገስ ምርጥ ልብስ ነው? ሜካፕ ነው አይደለም። ሞገስ ምርጥ ንግግር አይደለም። ሞገስ ራሱ ሳታወራ የሚያወራ ነው። ክብር ለኢየሱስ ይሁን። ስለዚህ ይሄ ሞገስ ዛሬ አገኛችሁ። የሚያስገድድ ሞገስ፣ እንዲሰጥ የሚያደርግ ሞገስ፣ ኤምባሲ ላይ ለብዙዎች የተከለከለው ነገር ትለፍ የሚል ሞገስ። እባክህ አንዴ ጩሁና አሜን በላ። ኧረ እዛ በጣም ከባድ ናቸው፣ ከባድ ናቸው። እርግጥ ነው። አንተ ግን የምትሄደው ብቻህን አይደለም፣ ሞገስ ይዘህ። አረ እሱ ሰው አይሰማም፣ አረ እነ እንትናንም አባሯል። አያገባኝም። ሞገስ ያለበት ሰው አያባርም። እነ እንትናን አባሯል። አሁን እኛ የምንንቀሳቀሰው በሞገስ። ዘንግ ያዘረጋል ሞገስ፣ ተቀባይነት ይሰጣል ሞገስ፣ በር እንዲከፈት ያደርጋል ሞገስ፣ እንድትቀበል ያደርጋል ሞገስ። ዛሬ በዚህ ህዝብ ላይ ይሄ ሞገስ ወደቀ። ብርና ወርቅ ይዘህ እንድትወጣ የሚያደርግ ሞገስ ወደቀ። የከበረው ነገር እጅ ላይ እንዲገባ የሚያደርግ ሞገስ ወደቀ። እስኪ አንዴ ጮኻችሁ አሜን በሉ ባካ። ከሰይፍ የተረፈው ህዝብ በምድረ በዳ ምን አገኘ? ሞገስ አገኘ። ሞገስ ሲያገኝ ምንድን ነው የተሰጠው? ወርቅ። ጭድ የከለከሏቸው፣ ሂዲ ምናምን ብለው ሲያንቋሽሿቸው የነበሩ፣ እግዚአብሔር ላያቸው ላይ ሞገስ ሲያፈስ ወርቅ። አንዳንዶች በጌታ እዚህ ሆናችሁ እመኑ። በቃ ግዴታ መሄድ የለባችሁ። ክብር ለኢየሱስ ይሁን። በቃ ባለፈው የተከለከልሽውን ነገር ሰሞኑ በቃ እቀበለዋለሁ። አሜን ነው ወይ? ባለፈው በቃ ያንቋሸሹ ቦታ ላይ ከዚህ በኋላ ናና ጸልይልን። አረ ሃሌሉያ! የሆነ ሰው ላይ ይሄ ሞገስ ዛሬ ምሽት ይፈሳል። እንዴት ልበላችሁ? እግዚአብሔር ምስክሬ ነው። ጌታ አይኖቼን ከፍቶ ያሳየኛል። በጣም የሚያብረቀርቅ ዘይት በእንደዚህ ዕቃ ውስጥ ተሞልቶ ያለ እግዚአብሔር ምስክሬ ነው። ጌታ ይናገረኛል። ያው አንዳንዶቻችሁ ላይ ለምሳሌ እዚህ ጋር አሁን ዘይት ብቀባ እጄ ላይ ከለሩ ይታያል አይደል? ለምሳሌ ወዝ ይሆናል ቢያንስ፣ እየሰማችሁ፣ ልክ እንደዚህ ምልክት የሚሰጥ የእግዚአብሔር ሞገስ ዛሬ ላይሽ ላይ ይፈሳል። አያለው። እግዚአብሔር ምስክሬ ነው። እንደ ወርቅ የሚያብረቀርቅ የእግዚአብሔርን ዘይት በጉባኤው ላይ አለው። ዛሬ እግዚአብሔር አለ ልጆቼ ላይ ምልክት አደርጋለሁ። እምቢ እንዳይባሉ አለኝ። ዛሬ በላያቸው ላይ ሞገስ አፈሳለሁ። እሺ እንዲባሉ እንዲቀበሉ ይህንን ሞገስ በላያቸው ላይ አፈሳለሁ። ጮክ በይና አንዴ ሞገስ አገኛለሁ በሉስ። ይሄ ነው ሞገስ። ወርቁን እንድትቀበል፣ ብሩን እንድትቀበል፣ የተሻለው ነገር እንዲሰጥህ፣ በአጠቃላይ ሞገስ ላይ ካለ እምቢ አትባል፣ ቆይም አትባል። የእግዚአብሔር ሞገስ በላይ ላይ ወድቋል። አጠገባችሁ ላለ ሰው ዛሬ ምሽት የምካፈለው ሞገስ ነው በሉ።